ሰላም ጤና ይስጥልኝ። እንዴት ዋላችሁ? ሰላም ናችሁ ወይ? ወይስ እንዴት አመሻችሁ? በሰዓታችሁ አቆጣጠር በሙሏችሁ ሰላም እያለሁ የባፍዬ ቤተሰቦች ጠላቅላችሁ እንዴት ናችሁልኝ? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? Akkam jirtu? Fayyaa keessanii, nagaa keessanii? Hordoftoonni Eebbaa, an nagaa kooti, fayyaa kooti, galata Rabbii jedha። ሁላችሁንም ሰላም ብያለሁ ውዶች፣ የምወዳችሁ ውድድድድ የማረጋችሁ እና እንዴት ናችሁ? ሰላም ነው? ሁሉ መልካም? ያው ሰሞኑ ወይም ደግሞ ከትላንት ወዳ ላይ ያያችሁ ላይ ቪዲዮ ላይ እንዳያችሁት እነሼን አንዳንድ ነገሮች በጎ አድራጎት ላይ የራሳቸው ሚዲያ ለበጎ የሚያውሉትን ሰዎች፣ በተለይ ደግሞ በነ ኤባፍ አይነቶችን የሚያበረታቱ ሰዎችን እያየንና እየቃኘን ነውና ስለዚህ በዚህ ዙሪያ ደግሞ አሁን ሁለተኛ ጀግና አባትን ያፈራልን፣ ወደ ሚዲያም እንዲያወጣልን ያደረገው ማን ነው? ይሄ YouTuber ማን ነው? ጀግና እንዲህ የሚያበረታታ ሁሉንም በጎ፣ አንዳንዴ በጎ ሚዲያችንን ለበጎ የምናደርገው የምናውለው ብዙዎች አሉ። ከብዙዎቹም ደግሞ ከትልልቆቹ ልጀምር እንጂ ነው እንጂ ከትንሾቹም አሉ። የኛ እናቶች የሚያበረታቱ እነ ጥሩዬ እና ኢትዮጵያ ላድናት የኔ ሙያ አላችሁ፣ ሁላችሁም አላችሁ የምታበረታቱ ሰዎች። ከላይ ጀምሬ ወደ ታች ልወርድ ብዬ ነው እና ውዶቼ እንዴት ከላይ ጀመርሽ ያላችሁ ደግሞ እነኚህ ሰዎች የራሳቸው ሚዲያ በራሳቸው እንዲከፍቱ እንዲንቀሳቀሱ እሼ ጀግና እናትን ፈጠረልኝ። አቤ ደግሞ ጀግና አባትን ፈጠረልኝ። በጣም ከጀግና ጀግና በላይ አባት ነው እና ጠንካራ አባት፣ ብርቱ አባት ነው የፈጠረልን። ስለዚህ ይህንን ሰው ማን ነው እንተዋወቅ፣ ምን አይነት ሰው ልጅ ነው የሚያሳድገው፣ እንዴት አይነት ልጅ ነው እና እስቲ ወደዛ ሄደን ወደ ቤቱ ገብተን ደግሞ እንቃኛለን ማለት ነው። ለቤቱ እንገባና እንቃኛለን። ያው
ማሰባሰብ ተጀምሯል። ሙድ አለው። በጣም መልካም ነገር ነው ወዳጆች። ቀጥሎ የምናልፈው ወዳጆች ወደ ሲያምረኝ አያኖ ነው። ሲያምረኝ አያኖ በርካቶች እኛ ጋር ታውቁታላችሁ ተብሎ ነው እንግዲህ የሚጠበቀው። አንድ ቪዲዮ አሳያችኋለሁኝ። እስቲ ሲያምረኝ የነበረበትን ወይ አሁን አዲስ ቤት ውስጥ ተከራይቶ ገብቷል ሲያምረኝ እና ስለ ልጁ ነግሯችኋል ከዚህ በፊት እና እስቲ እንየው እስቲ ያለበትን እና የነበረ ያለው እንዴት ያለውን ሁኔታ እስቲ የሚያሳይ አንድ ቪዲዮ ልኮልኛል እና እሱን ብናየው ደስ ይለኛል። አንደኛው ነገር ልጁን በሚያጥብበት ጊዜ ያሳይ ያለ ቪዲዮ ይመስለኛል። እስቲ ቆይ እስቲ እሱን ቪዲዮዎች ወደ እናንተ ባመጣውና እንትን ብንለው ደስ ይለኛል። ሲያምረኝ ጋር እደውልለታለሁኝ። ከዛ በኋላ ላይ አንዳንድ ነገሮችን እንደዚሁ ከእሱ ጋር ጥቂት ቆይታ እናደርጋለን። ምስጋናም ሊያቀርብላችሁ ይፈልጋል። በርካታ ወዳጆች እገዛ እንዳደረጋችሁለት እናውቃለን። በጣም ነው ማመሰግናችሁ። እኔም በግሌ እውነቱን ለመናገር ትልቅ ነገር ነው ያደረጋችሁት፣ ትመሰገናላችሁ። እስቲ አንድ ቪዲዮ እስቲ ላሳያችሁ እስቲ።
የሀገር ሽግማሌ አንተ ምንድን ነህ? አንተ ምንድን ነህ? ጎበዙ ጎበዙ። ሳሙናውን ወሰድክብኝ ሳሙናውን።
የአሚኔ አባት እዚህ ጋ የአሚኖ አባት እዚህ ጋ ገላውን እያጠበ እያዝናና ነውና የሚያሳየው አቤ ጋ፣ አቤ ደግሞ አቤ ጋ እንደዚሁ ሰው ነው ያስተዋወቀው። ሰው ሲያስተዋውቀው በዜና መልክ እያቀረበ በተለያየ መንገዶች አቤ ወደ ሚዲያ አምጥተዋል እና የአሚንን አባት ለዛ ይሄንን የሚያግዙ እንደዚህ አይነት ያሉትን የሚያበረታቱልን ሚዲያዎችን thank you ማለት ይገባናል። እናመሰግናለን አቤ። በዚህ አጋጣሚ እግዚአብሔር ይስጥልን። የአሚንን አባት በተለያየ መንገድ ነው የምታግዘው፣ በተለያየ መንገድ ነው የምደግፈው። በዚህ ብቻ ደግፎ አይደለም ያቆመ። በዚህኛው በራሱ ሚዲያ ላይ ብቻ አድርጎ አይደለም ያቆመ። የራሱን YouTube ከፍቶ በራሱ ቻናል ልጁን እንዲያስተምር፣ ልጁን እንዲያስተዋውቅ፣ ወደ ህዝቡ ደግሞ እንዲቀርብ አበረታቶት በ2 ቀን subscribe ኡ ራሱ እንዲሞላለት ሰዓቱም እንዲሞላ በጣም ነው ስሯሯጥለት የነበረ። እግዚአብሔር ይመስገን። በቃ በጣም ደስ የሚል ነው። ሶስተኛ YouTube ተከፈተልን ማለት ነው። እንደኛ አይነት ችግር ያለባቸው እንደዚህ አይነቶችን ስታበረታቱ ደስ አይልም?
እውነት እኔ ደስ ነው አለኝ። በዛ ላይ ደግሞ ምርጥ አባት፣ ጀግና አባት ነው ያቀረበ ያለውና እንዴት ውጣ ውረዶቹን እንዴት እንደሚያሳልፍ በራሱ ቪዲዮ ላይም ገብታችሁ ማየት ትችላላችሁ። የአሚኖ አባት ጋር ከስር link ኡን አስቀምጥላችኋለሁ። የማታውቁ ቤተሰብ ካላችሁ፣ የማታውቁ ያላያችሁ ሰዎች ካላችሁ የአሚንን አባት link ኡን አስቀምጥላችኋለሁ ከስር። ስለዚህ ታያላችሁ። ይሄ እዚህ ጋር ገላውን እንዴት እንደሚያጥብ፣ እንዴት እንደሚያደርግ ባቤ ላይ ሲያሳዩ ነበረ። ይሄንን እንትኖቹን ቪዲዮዎቹን እንዴት እንደስረዳም እንደነበረ፣ አቤ ደግሞ እንዴት እንደስደረግበት እንደነበረው እስቲ ትንሽ ከሱ ጋር ሰምተን ወደ ራሱ ቻናልም እንሄዳለን።
ሳሙናውን ወሰድክ? አንበሳ ልጅ።
የገላ አጠባ ይሄንን ይመስላል።
ሳሙናውን ወሰድክ? ምኑ? አይዞህ አይዞህ። የሀገር ሽግማሌ አንተ ምንድን ነህ? አንተ
ሌላ ላሳያችሁ። እንግዲህ ይሄ ህፃን ልጅ በነገራችን ላይ እንግዲህ በዊልቸር ነው የሚሄደው። ራሱን ችሎ መንቀሳቀስ እንደማይችል ባለፈው ጊዜ አውርተናል እና እንዳተከታተላችሁት ምናልባት ያልነበራችሁ ሰዎች ለመንገር ያክል ሲያምረኝ አያኑ ይባላል የወንድማችን። እሱ እንግዲህ አንድ ልጅ አለው። I think አሁን ሁለት ልጆች ናቸው ያሉት ይመስለኛል። ሲያምረኝ ስራ ይሰራ ነበረ። ነገር ግን ከልጁ ጋር ሆኖ የሚሰራው ስራ ለረጅም ጊዜ ግማሽ ቀን እንዲሰራ ተፈቅዶለት ነበር አንድ መስሪያ ቤት በተለይ። ነገር ግን አለቃ ሲቀየር ከልጅህና ለምንድን ነው ግማሽ ቀን የምትሰራው ብሎ ይጠይቀዋል። ምክንያቱም እንግዲህ ልጄ ስላለኝ እንደዚህ አካል ጉዳተኛና እንትን የልዩ ፍላጎት ያለው እንክብካቤ የሚያስፈልገው ልጅ ስላለኝ ልጄን ለመንከባከብ ያለሁት እኔ ነኝና ብዙ አቅም ስለሚጠይቅ እኔ ነኝ የምንከባከበው፣ ስለዛ ብሎ ለአለቃው ይነግራል። አለቃው ግን በፍጹም ከልጅህና ከስራ መምረጥ አለብህ፣ በምንም ተአምር እንደዚህ አይነት ስራ የለም፣ ወይ ስራ ወይ ልጅህን ምረጥ አለው። ከዛ በኋላ ስራዬን ይቅርብኝ እኔ ልጄ
እንዲህ አይነት ሀገር ውስጥ ነው የምንኖረው እኛ ማለት ነው። የእኛ ቤተሰብ እንደዚህ አይነት ያለን ልጆች ወላጆች ያለን ያው ምርጥ ጀግና አባት ነው የምለው ለዛ ነው። የራሱን በቃ ልጁን መርጦ ከልጁ ጋር ቤት ውስጥ መዋልና መቆየት መርጦ እንዲህ አይነት ለአቤ ጋም ዜና ሲያቀርብ በተለያየ አቤ ጋር ያገናኙ ሰዎች እግዚአብሔር አምላክ ዘመናችሁ ይባረክ፣ ተባረኩ። እውነት ከልብ ከልብ እንዲህ አይነታችሁ ከአቤ ጋር ስላስተዋወቃችሁ ሰዎች እግዚአብሔር አምላክ ዘመናችሁን ብርክርክ ያርግልን። እውነት ከልቤ ነው ማመሰግናችሁ። ተባረኩ። እና እባካችሁ መንግስትም የተለያየ ቦታ የምትሰሩም እንደኛ አይነት ልጆች treat ያስፈልጋል። በጣም ብዙ ነገር እንክብካቤ ያስፈልጋቸዋል። ብትመለከቱልን ብታዩልን። በዚህ አጋጣሚ የኔ ባለቤትም እንደዛው ነው። ከስራ ለ6 ወር ተባሮ ነበር። ሌላ ስራ እየፈለገ ነው አሁን። እኔ አራስ ሆኜ ወልጄ ልጄ ሆስፒታል ገብታ በዛው አጋጣሚ አለቃ እንዲህ አይነት አለቃም አለ፣ እንዲህ አይነቶችም አሉ። ከስራ የሚያባርሩ የሚያስቀሩ፣ ወይን ልጅ ምረጥ ወይን ስራ ምረጥ የሚሉ አሉ። እንዲህ አይነት አገር ውስጥ ነው የምንኖረው። ይው ተመልከቱልን። እና አንዳንዴ አዎ የምንወስነው የምንናገረው ለዚህኛው ነው። እና ይሄ ምርጥ አባት ነው፣ ጀግና አባት ነው። በና ገብታችሁ ማበረታቱት፣ አይዞ በርታ በሉ። እውነት በቃ እንደዚህ አይነት ቢበዛልን 10 YouTube 20 YouTube ቢከፈት አሁን እሱ ስር ሌላ ችግር ስለማያውቀው ሌላ እንዲህ አይነት ችግሩን ስለማይ ለሌላ አባትም ለሌላ እናትም ያስባል። ለራሱ ብቻ የሚል አይመስለኝም። ስለዚህ እንዲህ አይነት YouTube ኦችን subscribe ም ስታረጉ share ም ስታረጉ አበረታቱ፣ በርቱ በሉ። ሞራል ራሱ ትልቅ ነገር ነው። በርቱ፣ ቀጥሉበት፣ ወደፊት ሂዱ ስትሉ ጥሩ ነገር ነው እና ለዛ thank you አቤ፣ እናመሰግናለን።
ይበልጥብኛል ብሎ ሲያምረኝ አያኑ ልጁን የተንከባከበ ቆየ። በዚህ ሁኔታ በጣም ችግር ላይ ነበረ። እንግዲህ በዛ ሁኔታ ነበረ እኛ ያገኘ ነው እና ከዛ ሀቅና ሳቅ ላይ ዜና እያቀረበ እንደ ስራ መቅጠር አድርገን እኛ በአቅማችን ለማገዝ ሞከርን። ነገር ግን ከዛም የባሱ ችግሮች እየመጡበት ስለነበረ ወደ እናንተ ጋር መጣ ነው እና እንዴት ነው ብታግዙት የሚል ነገር አመጣን። ከዛ እናንተ በርካታ ወዳጆች፣ በርካታ ደጋግ ሰዎች አገዛችሁት። ሲኖር የነበረበት ሁኔታ ትንሽ አስቸጋሪ ነበር። እሱም በኋላ ላይ ይነግረናል። በተለይ ወደ እናንተ የመጣበት ጊዜ ያኔ አልነገረንም። ከሚኖር የነበረው ሚስቱ ወይም ደግሞ ባለቤቱ ቤተሰቦች ቤት ነበረ ሲኖር የነበረው። እዛ ውስጥ ራሱ በጣም ብዙ መከራ ነው የደረሰበት። በሚገርማችሁ ሁኔታ በነገራችን ላይ እንደዚህ አይነት የአካል ጉዳተኛ ልጅ፣ እንደዚህ ልዩ ፍላጎት ያለው ልጅ ሲወለድ ትልቁ ተግዳሮት የመጣው ከገዛ ቤተሰባቸው ነው። የእሱ ቤተሰቦችም የሚስቱ ቤተሰቦችም የራሱ ቤተሰቦችም በጣም ትልቅ ተግዳሮት፣ ትልቅ ችግር ነበር የሆኑባቸው። የእሱ ቤተሰቦች ፍታት ሁላ እስከ ማለት ደርሰው እንደነበረ ነው የነገረኝ። ምክንያቱም በቃ እንደዚህ አይነት ልጅ ተይዞ እንዴት ነው የምንኖረው? አስቸጋሪ ስለሆነ በቃ አንተ ተለያይተን ና ወጣት ነህ አንተ ምንድን ነው የሚል ነገር ብለውት ነበረ። እንደዚህ አይነት ነገሮችን ለእናት ብቻ ኃላፊነት የመስጠት ነገር፣ የራሷ ጉዳይ የማለት ነገር አለ። ነገሮች እንግዲህ አለመረዳትና ግንዛቤ አለመኖር፣ challenge ኦችን ለመቀበል ፍላጎት ማጣት ጭምር ነው። እንግዲህ እግዚአብሔር የሰጠንን ነገር አንዳንድ ጊዜ accept አድርጎ ወደፊት መራመድ ነው የሚሻለው እንጂ እውነቱን ለመናገር አይ ይሄ ምናምን ብሎ ለሌሎች ማሳለፍ ወይም ደግሞ የአንዱ ዕዳ የአንዱ ዕዳ አድርጎ ማየት ብዙም እንደው እግዚአብሔር የማይወደውም፣ ሲያምረኝም በፍጹም ያንን አላደርግም ብሎ ከባለቤቱ ጋር የሚስቱ እናት ቤት መኖር ጀመረ። ነገር ግን በጣም ስቃይ ነበረ። በተለይ በተለይ አንድ በሱስ የሚጠቃ ወንድም ነበራት እና በጣም አስቸጋሪ፣ በተለይ ሕፃኑ ልጅ ላይ፣ ቅድም ገላውን ሲታጠብ ያያችሁት ልጅ ላይ በጣም በጣም፣ ምናልባት እሱ ይነግረናል እኔ ከምለው፣ አስቸጋሪ ሁኔታዎችን ሲፈጥርባቸው ነበር እና ግዴታ ቤት መቀየር ነበረበት። አሁን ቤት ተከራየ ነው በእናንተ እገዛ፣ በእናንተ ባደረጋችሁለት እገዛ አሁን ቤት ተከራይቷል። የተከራየው ቤት ግን ኮንዶሚኒየም ሶስተኛ ፎቅ ነው እና ተመልከቱት እስኪ የቀን ውሎ እንዴት እንደሚመስል። Baby ን እንግዲህ በየዕለቱ ፀሐይ ማሞቅ አለበት፣ ወደ ውጭ ማውጣት አለበት። መጀመሪያ ላይ የሚያወርደው ዊልቸሩን ነው። በዊልቸር፣ በነገራችን ላይ ይሄ ዊልቸር በውድ ነው የተገዛው። መልካም ሰዎች ተባብረው ነው የገዙለት። ወደ 17,000 ብር እንደፈጀ ነው የነገረኝ በኢትዮጵያ። የሚገርም ነው የኢትዮጵያ ኑሮ። እንደዚህ ልዩ ፍላጎት ያለው ልጅ ይዛችሁ እግዚአብሔር ይጠብቅ። በጣም በጣም አስቸጋሪ ነው እውነቱን ለመናገር እና በእንደዚህ አይነት ሁኔታ ተመልከቱት። መጀመሪያ ዊልቸሩን ነው እንግዲህ የሚያወርደው ከሶስተኛ ፎቅ ላይ ማለት ነው። እስቲ እንከታተለው። ወደ ውለትና ይመጣል። በነገራችን ላይ ሲያምረኝን እንሰማዋለን።
ከሶስተኛ ፎቅ ላይ ነው የምወርደው። በጣም የሚያስቸግር፣ በጣም የሚያሳዝን
ማለት ግድ ይላል። በጣም አስቸጋሪ ነው።
ጀግና አባት ነው በእውነት የሚደነቅ አባት። ኧረ እባካችሁ።
ከባድ ነው። እያረፈ ነው እስካሁንም ድረስ። በነገራችን ላይ አስባችሁታል? ኮንዶሚኒየም ሶስተኛ ፎቅ እንትን መስራት አይችሉም ነበረ። ኮንዶሚኒየም ሲታሰብ ግን ነው የሊፍት በጣም ነው አስባችሁታል? በመድኃኒዓለም ይሄ ማውረድ ነው። ከዛ ደግሞ ማስወጣት ደግሞ አለ። አለበለዚያ ደግሞ ይሰረቃል። ለምንድን ነው መሬት የማያደርገው? እስኪ እንጠይቀዋለን። ያ ይህን ካደረገ በኋላ ደግሞ እንግዲህ baby ን ይዞ ደግሞ ይወርዳል ማለት ነው። ትንሽ pain ኑ ከባድ ነው አይደለም? እስቲ እንዴት እንደሚያደርግ ደግሞ እሱን ደግሞ እንየው እስቲ።
አንተስ ምን አልክ? ምን አልክ? የአድዋ ድል መቼ ቀን ነው?
የአድዋ ድል መቼ ቀን ነው?
መጋቢት 28፣ የካቲት 23፣ የካቲት 23፣ ግንቦት መቼ ነው? አንተ ጋር መቼ ነው?
ይቅርታ ውዶቼ፣ እሺ ይቅርታ በመሀል።
እዚህ ጋር ምን እንደሚለው ታውቃላችሁ? እንትን የጥያቄና መልስ ውድድር ነው አለ ሲነግረኝ እና እሷን ሸምድዷት ነው። የአድዋ ድል መቼ ነው የሚከበረው? የካቲት 23፣ መጋቢት 28፣ ግንቦት 20 የሚለውን ጥያቄውን ሸምድዶት ነው እንትን የሚለው። እና እስቲ ሲያምረኝ ጋር ልደውልለትና ያለውን ነገር ይነግረናል። እንዴት ነህ እንበለው እስቲ ሲያምረኝን። ቅድም ጀመር ያደረግኩትንም ነገር እሱ ቢናገረው።
ይሄ ምርጥ ጀግና፣ ምርጥ አባት፣ በጣም መደነቅ ያለበት፣ መበረታታት ያለበት። እናት ብቻዋን አይደለች የምታመጣ ወደዚች ምድር። ስታመጣ ሁሉም በእግዚአብሔር ፍቃድ ነው የሚመጣ በዚህ ምድር ላይ ማለት ነው። ምርጥ ጀግና አባት የምንለው ሌሎቹ ፍታ ሲባል ይፈታል፣ ፈቶ ይሄዳል። ይሄ ምርጥ አባት ግን አልፈታም። እግዚአብሔር ነው የሰጠኝ አሚኑም ብሎ አሚንን ተቀብሎ በራሱ እያበረታታ እየሰራ አሁን ደግሞ የ YouTube channel በዚሁ አቤ ባበረታታ በእንትን ባለው ላይ ጉዳይ ላይ YouTube የራሱን ቻናል ከፍቶ በራሱ ላይ ደግሞ ምን አይነት ይሰራ ይሆን እስቲ እሱን የምንመለከትና ወደ እሱ የምንሄድና እንዴት ነው የምንከባከበው ልጁን፣ እንዴት ነው የሚያደርገው የሚለውን ወደ ራሱ ቤት የምንገባና እናያለን። ይሄ ምርጥ አባት ነው። ሁል ጊዜ የምበረታታ የሚገባ፣ ብናግዘው የሚገባ ምርጥ አባት ነው። በርታልን፣ ኑርልን እንላለን። የአሚንዬን አባት እግዚአብሔር አምላክ ይሄንን ሁሉ ይሄንን ጸጋ አይውሰድብህ። በዚህ ዘመን አይገኝም። በዚህ ዘመን እንዲህ አይነት አልፎ ከመቶ አንዱ ነው የሚገኘው። ከመቶ ውስጥ አንድ ወንድ ይገኛል። በዚህ አጋጣሚ የባፍ አባትም ምርጥ አባት ነው። ሁለት አባት አሉ ማለት ነው እና ሌሎቹ ግን ጥሎ ነው የሚጠፉ። እነዚህ ግን ስጦታችን ነው፣ አሚናችን ነው ብሎ ተቀብሎ በራሳቸው እንዲንቀሳቀሱ፣ በራሳቸው እንዲኖሩ፣ እንዲንከባከቡ የሚያደርጉ አባቶች ነው። እና በዚህ አጋጣሚ ውድ የባፍዬን አባትም thank you፣ እናመሰግናለን ስለተጋራህኝ፣ ስላገዝከኝ። ከአንተ ውጪ እኔም ውበት የለኝም፣ ቃላት የለኝም። አንተ ባትረዳኝ፣ አንተ ባታግዘኝ፣ አይዞሽ ቀጥይ ባትለኝ፣ ጎኔ ባትቆም ኖሮ እኔ ምንም ነኝ፣ ምንም ነኝና እዚህ ጋር ምንም ነኝ። እኔ ባለቤቴ አጠገቤ ባይኖር ኖሮ እኔ ጠንክሬ ይሄን ያህል አልሄድም፣ አልንቀሳቀስም። አንዳንዴ ባሎቻችን እግዚአብሔር መርቆ ሲሰጠን፣ ባርኮ ሲሰጠን እንዲህ ነው። እና የአሚኑም እናት ታድለሻል። ባልሽን በደንብ ተንከባከቢ። ደስ የሚል ነውና አሚንዬ ከከፈተው ስንት ነው? አንድ ወር አልሞላም። ደስ የሚል ሄዶለታል። Subscribe ኡ እግዚአብሔር ይመስገን። አብዬም በዚህ አጋጣሚ thank you እንላለን። ሀቅና ሳቅ thank you። እነሱ ቤተሰብም ተባረኩ። እግዚአብሔር አምላክ ይባርካችሁ። ሀቅና ሳቅ ላይ ያላችሁ ቤተሰቦች በጣም መልካሞች እና በጣም ደጋግ ቤተሰቦች አሉት። እንዲህ እርዱ ሲባል የሚደርሱ፣ ለሁሉም መንገድ የሚደርሱ ናቸው። እዛ ላይ ለወገናቸው ለሀገራቸው በጣም የሚደርሱ ቤተሰብ ድንቅ ደስ የሚሉ የምወድ ቤት ነው። ያን ቤት በጣም ወደዋለሁ። በደንብ ነው የምወደው። እና አሚንዬ እስቲ ከመጀመሪያ ቪዲዮ እንጀምር አይደለ? የአሚንዬን ቤት ከመጀመሪያ ቪዲዮ እንጀምርና እስቲ አሚኖ ምን እንደሚመስል፣ ምን አይነት YouTube አለው የሚለውን ደግሞ እነዛ ጋር እናይና የአሚንዬ ቤት
ሰላም ጤና ይስጥልኝ። Bifida ና hydrocephalus ስለሚባለው ወይም የእኛን ልጅ አጥቅቶ የሚገኘው እንደምትመለከቱት ልዩ ፍላጎት ወይም የ special need ብለን የምንጠራው የተለያዩ አይነት ልዩ ፍላጎት ያላቸው ልጆች አሉ። በዋናነት እኔ ላነሳ የፈለግኩት ስለ spinal bifida እና hydrocephalus ስለሚባለው ወይም የእኛን ልጅ አጥቅቶ የሚገኘው ደዌ ነው። የ spinal bifida እና hydrocephalus የሚባለው ህመም ከ iron እጥረት፣ Folic acid ወይም iron ብለን የምናለው በቅድመ ወሊድ በሚከሰት እጥረት የሚከሰት እንደሆነ ሐኪሞች ያብራራሉ ብዙ ጊዜ።
ከኛ ልጅ እንዴት ይለያል መሰላችሁ? የኛ ልጅ አሁን በመውደቅ በወርቃ ነው አይደለ? የባፍዬና የዓለም ልጅ ወይም ደግሞ ክርስቲያንዬ ወርቆ ነው። እነኚህ ሁለቱ በሙቀት ነው እንዲሆኑት እና አንዳንዴ በሙቀት እንደ የተፈጠረ የዚህኛው ስህተት የዚህኛው ደግሞ አንዳንዴ በወሊድ ጊዜ እናቶች iron የምንወስደው iron በትክክል አለመውሰዳችን፣ በትክክል ኤደን ሕክምና ክትትል አለማድረጋችን ነው። ይህንን iron ቀላል ነገር ይመስለናል፣ ትልቅ ነገር ነው እና iron መውሰድ ቢቻል ለ3 ወር ያህል ከመውለዳችን በፊት 3 ወር መውሰድ አለብን iron ማለት ነው። Iron ትንሽ ለሴቶች ይከብዳቸዋል፣ ጨጓራቸውን ትንሽ ስለሚያቃጥል ለእኛ ለሴቶች ስለሚከብድ ነው። ወስደን ልንተኛ ስንል ውጤ መተኛት እንችላለን። እና እንዲህ አይነትም ዋጋ በእንትን በቀላል በእጃችን ላይ ባለው ነገርም ራሱ ቀላል ዋጋ እንከፍላለን። ይሄ አሁን ልጁ በጣም ጭንቅላቱን መሸከም አይችልም። ከእግሩ በታች ደግሞ sense አያረግም፣ paralyze ነው እና ምንም በአፋቸው ያወራሉ፣ active ኦቹ ናቸው። ግን ሽንት መጣብኝ፣ ካካ መጣብኝ ማለት በፍጹም አይችሉም። እንደዚህ አይነት ልጆች ሁለት ቪዲዮ፣ አንድ ቪዲዮ የሰራሁት ሁለት ልጆች አሉ እኛ ጋር አሉ። በጣም በብዛት ነው ያሉት እንደዚህ አይነቶች። የኛ ልጅ አንዳንዴ የኛ ልጆች ይሻላል እላለሁ። ለምን ብትመሰላችሁ? እነኚህ ያወራሉ፣ ይጠይቃሉ፣ ፍላጎታቸውን ይናገራሉ። ያን ነገር ፍላጎታቸውን ደግሞ ካላሟላ ሌላ pain፣ ሌላ ህመም፣ ለምን ትምህርት ቤት አልገባውም ልል ይችላል። ለምን አልተማርኩ ልል ይችላል። ለእንደዚህ አይነት ደግሞ በጣም እንደውም ትኩረት ማድረግ፣ የሚያወሩ ስለሚያወሩ፣ ስለሚናገሩ፣ ስለሚጫወቱ ለእንደዚህ አይነት ልጆች ደግሞ ትኩረት ማድረግ አለብን። የሚጠይቁንን ጥያቄ በአግባቡ ለነሱ መመለስ አለብን። አንዳንዴ ለምን ተነስቼ አልተጫወትኩም ብሎ ድንገትም ሊጠይቆ ይችላል። ለዛ እዛኔ በቂ መረጃ መስጠት፣ እንደሱ እንደዚህ አይነት ያሉ ልጆች ጋር ደግሞ በፍጹም ክፋት ነገር መውራት የለባቸው። ይሰማሉ፣ ይናገራሉ። እግራቸው ከእግራቸው በታች ነው sense የማያደርገው እንጂ ሌላ ነገራቸው ንቁ ናቸው። ትምህርት ቤት ሄደው መማር ይችላሉ። ብዙ ነገር ማድረግ፣ ብዙ ነገር መፍጠር ይችላሉ። ከወገብ በታች ብቻ ነው እነዚህ አይነት ልጆች ትንሽ የሚጎዱና የአሚንዬ አባትን በዚህ አጋጣሚ ለምታረግለት ነገር ሁሉ ጥንቃቄ አድርግለት። ለጭንቅላቱ የሚመጥን ነገር ልክ ልጅ በልጅነቱ እንደማደግ እንዳለበት እንትኑም በአእምሮ የሚመጥነው ነገር እንትን በልለት። አንዳንዴ እነዚህ fast ኦች ናቸው፣ በጣም ፈጣኖች የሚባሉ ልጆች ውስጥ እንትን ይላሉና እሱ ያልጠበቀ ጥያቄ ሁሉ ይጠይቀዋል። እና ለዛ በጣም አንተ ከሱ ቀድሜ መገኘት አለብህ። ብዙ ነገሮችን ይጠይቃል፣ ብዙ ነገሮችን እንትን ይላል። Wow በ iron እንትን የሚመጣ ነገር ነውና እቺ 4 ደቂቃ ናት። ቤቱ ገብታችሁ በደንብ መጎብኘት፣ በደንብ ማየት ትችላላችሁ። አሚንዬን በርታ፣ ጎበዝ፣ አባት ብላችሁ ማበረታታት አለባችሁ። እሺ ውዶቼ፣ ያላወቃችሁ ያላያችሁ ሰዎች በዚህ አጋጣሚ ካላችሁ በርታልን በሉት። እሺ አሚንዬን በርታ በሉት። ቆይ እስቲ ድጋሜ ቤቱን ገባና ሁለተኛ ቪዲዮ ይሄ ስለ አመጣጡ ነው የጫነው። ሌላ ቪዲዮ ደግሞ ገብተን እሱ ቤት ውስጥ አሁንም ሌላ ቪዲዮ እናይለትና ሁለተኛ ቪዲዮ የጫነውን እስቲ ሌላ ሁለተኛ ቪዲዮስ ምንድን ነው የጫነለት? ይሄ ምንድን ነው የሚለው? መጽሐፍ ያነብለታል። ይሄ ደግሞ እዚህ ጋር መጽሐፍ በመጽሐፍ ነውና
Baby ምን ያህል ፊደላትን ያውቃል፣ ምን ያህልስ ያነባል የሚለውን ነገር እንድትመለከቱ ለማድረግ ነው። ይህም ለብዙዎችም ይጠቅማል ብዬ አስባለሁ። በብዙ መልኩ በሕክምናው ብዙ ነገር ሲባሉ የነበሩ ልጆች ነገር ግን እኛ ሁሌ ጥረት ካደረግን በቤት ውስጥ እንዴት ማስተማር መለወጥ እንደምንችል በትልቁ ያሳያልን ብዬ አስባለሁ። የንባብ ክህሎቱን ታያላችሁ። የእንግሊዝኛ ቃላትና ፊደላትን እንዲሁም ንባቦቹን ትመለከታላችሁ በዚህ ቪዲዮ ላይ ብዬ ተስፋ አደርጋለሁ። ጎን ለጎንም ለብዙዎችም ትምህርት ይሰጣል። Share አድርጉት፣ ብዙዎችንም ያስተምራል። በየቤቱ ብዙ አይነት ሰዎች ሊመለከቱም ስለሚችሉ እላለሁ በዚሁ አጋጣሚ።
በእኛ በነገራችን ላይ በዚህ ላይ ማብራት ጠፋብን። ያው በጨለማ ከምቀረጽ ትንሽ ማብራት ያው የሀገራችን እንትን ነውና ማብራት ጠፋ። ያው በዚህኛው መልክ ልጨርስላችሁ አልቻልኩም እና ቤቱን ከስር ሄዳችሁ መጎብኘት ትችላላችሁ። ከስር ማየት ትችላላችሁ። አንዳንዴ ኤዴን ማየት መጎብኘቱ እንትን ማለቱ ቤቱ ውስጥ link ኡን አስቀምጥላችኋለሁ። በመቶ በመቶ እንትን ትላላችሁ እንላለን።
የአሚንን አባት አበረታቱት። የአሚንን አባትም እንዲህ አይነት YouTube የከፈቱ አሁን ለምሳሌ ክርስቲያንንም በርቺ፣ ጎበዝ፣ ቀጥይ ብዙ እናቶችን ያወጡልናል። ብዙ ነገሮችን ሊያወጡልን ይችላሉ። ብዙ እናቶችን ሊይዙልን ይችላሉ። ብዙ እናቶችም ሌላ ነገር እንዳይመጣባቸው ሊያረጉ ስለሚችሉ እንደዛ አይነት ነገር ብናበረታታ፣ በርቱ ብንል፣ እንትን ብንላቸው መልካም ነውና እላችኋለሁ። በዚህ አጋጣሚ እግዚአብሔር አምላክ ባርክ። አቤ ቶክቻ ወይም ሀቅና ሳቅ የ YouTube channel እግዚአብሔር አምላክ ይባርክ፣ ተባረክ። የአንተ ቤተሰቦችም ይባረኩ። በጣም ነው ያሳረፉትና የአሚንዬን አባት ብዙ ነገር ነው ያደረጉለት። ቤት ተከራዩለት፣ ብዙ ነገሮቹን እንድንቀሳቀስ አድርጎታል። አሁን በ subscribe ም በጣም አግዟታል። ስለዚህ እንዲህ አይነትንና አባትን በርታ፣ ቀጥልልን። እንደዚህ አይነት አባቶች ደግሞ ሺዎቹ ይፍለቁልን፣ ይውጡልን። በጣም እናመሰግናለን። ተባረኩ ውዶቻችን። የባፍ ተመልካቾችም እግዚአብሔር አምላክ ይባርካችሁ፣ ተባረኩ። እንወዳችኋለን፣ እናከብራችኋለን። ሁል ጊዜ የምንሳሳላችሁ የምንጸልይላችሁ ውዶቻችን ናችሁና በሁሉም መንገድ የምትደግፉን የምታግዙን፣ በ super chat የምትደግፉን፣ በተለያየ በስልክ በመደወል ቪዲዮዎችን በማየት share በማድረግ የምታግዙኝ ሁሉ እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ከእናንተ ውጪ እኛ ባዶ ነን፣ ምንም አይደለንም። ምንም ማለት አንድም ነገር አንድም ሰከንድ መቆየት አንችልም። እናንተ ስለ በርቱ ቀጥሉበት ስላላችሁን ነው እና በዚህ አጋጣሚ ኤሌን የስደቷና ኢትዮጵያ ላድናት አመሰግናችኋለሁ። ተባረኩ። እናንተ ደግሞ ኤባፍዬን እንዲህ እንድትወጣ እንድትቀርብ ያደረጋችሁት እነሱ ሁለቱ ናቸው ፊት አውራሪዎች፣ እናንተ ከተመልካቾች ጋር እንዲገናኝ ያደረጉኝ። ከዛን ቀጥለው እነ ሶሲ ሁሉም እነ አሚሾ እንትኖቹን እነ ቡዜ ብዙዎቹ ናቸው። ስማችሁን ጠርቼ አልጨርስም ሰዓት በማገዝ እናት ሀገሬ አገርዬ አገሮች እናት ሀገሬዎች ብዙዎች ናችሁ። ሶስት ነው ሆናችሁብኛል። ስለዚህ ቡዜና ቢኒ ሸማ ወይም ደግሞ ሰበዝ እነኚህ ሁሉም የሚያግዙኝ የሚደግፉኝ ናቸውና እግዚአብሔር አምላክ ይባርካችሁ፣ ተባረኩ። የኔ ሞዋ ስማችሁን የማልጠራችሁ ሁላችሁም እኔ ጋር ያላችሁት የሰማይ አምላክ እግዚአብሔር ይባርካችሁ፣ ለበረከት ሆኑልኝ። እወዳችኋለሁ፣ አከብራችኋለሁ ቤተሰቦቼ። በንግግሬ በስህተት በተለያየ መንገድ እናንተን የማሳዝናችሁ ካላችሁ ደግሞ ከልብ ከልብ ይቅርታ በሉኝ፣ ይቅር በሉኝ። እኛ እንደዚህ አይነት እናቶች ይከፋችኋል፣ አይከፋችሁም እንዳይመስላችሁ፣ ይከፋናል፣ እናዝናለን። ሀሳባችን ብዙ ቦታ ይሄዳል። እንደ ሌሎቹ እናቶች እንዳታዩ፣ ማለት እንደ ሌላ እናት እንዳታዩኝ አደራችሁ። ለምን አንዳንዴ እናደዳለሁ፣ ንዴቴን በእናንተ ላይም ልወጣ ስለምችል እባካችሁ በእኔ ላይ የምታዝኑ ሰዎች ይቅር በሉ። በንግግሬ የምታዝኑ፣ በማወራሬ አንድ ወንዱን በወንድ እየጠራው ሴቷን በወንድ ወንዱን ደግሞ በሴት እየጠራው ያሳዘንኳችሁ ያስቀየምኳችሁ ካለ ይቅር በሉኝ እና ውዶቼ ወዳችኋለሁ፣ አከብራችኋለሁ። ሁሉም ነገር በሁሉም መንገድ እግዚአብሔር አምላክ ደግሞ ይጠብቃችሁ፣ ሀገራችንም ይጠብቅልን፣ ምድራችንም ይጠብቅልን። ይሄ ክፉ ዘረኝነትና መለያየትን እኛ ውስጥ የሚዘራው ክፉን ከኛ ላይ ያርቅ፣ ኮሮናን ከምድራችን ላይ ያጥፋ። እናንተም ባላችሁበት ምድር ሁሉ እግዚአብሔር አምላክ ይጠብቃችሁ። ባላችሁበት ኢትዮጵያም ያላችሁ ውጪም ያላችሁ በተለያየ አረብ ሀገር ላይ በተለያየ ምድር ላይ የምትኖሩት ሁሉ በዛ ሰዎች ፊት ግርማ ሞገስ እግዚአብሔር ይሁንላችሁ። በሰዎች ፊት ሁሉ ለእናንተ ግርማ ሞገስ ይሁን አምላኬ አላህ ግርማ ሞገስ ይሁንላችሁ። በምታምኑት አምላክ እግዚአብሔር ይጠብቃችሁ ባላችሁበት ሁሉ። እወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦቼ። እግዚአብሔር አምላክ ይባርካችሁ፣ ተባረኩ፣ ደህና ደሩ። ያው የመጨረሻ ቪዲዮ ላይ ጨለማ ነው፣ ትንሽ ማብራት ነው የጠፋብኝ። Bye bye።